ዘመኑ የዲጂታል ቴክኖሎጂ ስለሆነ የኦንላይን ጨረታ ይወጣል። በተለይ አውሮፓ auction houses የሚባሉ አሉ፣ አጫራች ድርጅቶች ለነሱ ይሰጣል። እነሱ ኦንላይን ጨረታ ላይ ያወጣሉ። ከዚያ በኋላ ኮሚሽን ይወስዳሉ፣ ይሸጠዋል። ይሄ በሚሆንበት ጊዜ ተከታትለን ምንድን ነው የምናደርገው? የኢትዮጵያ እንትን ሲሆን ከጨረታ እንዲወርድ ነው የምናደርገው። ካወጡ በኋላ አንዳንዶቹን ተከታትለን የምናመጣበት ሁኔታ አለ። ለምሳሌ አፄ ቴዎድሮስ ጋሻ ከጨረታ ወረደ። ከጨረታ ከወረደ በኋላ በልዑል ኤርሚያስ በኩል ነው እንዲገዛ የተደረገው። የራስ ደስታ ዳምጠውን ካባ፣ የኢትዮጵያ ኮከብ ኒሻን፣ እነዚህን ሁሉ አስወርደናል። ቅርብ ጊዜ ጣሊያን ሀገር እንደገና የእቴጌ ጥሩ ወርቅ የዳግማዊ ቴዎድሮስ ባለቤት ቀሚስና ካባ ይህንንም አስወርደናል።